ሁሴን ከድርን ነው የምጋብዘው። በዚህ በሃይማኖት ጉዳዮች ላይ እንደምናውቀው በሀገራችን ላይ ሚዛን ያልጠበቁ ውርዋሪዎች አሉ፣ እንደዚህ ምልልሶች አሉ። ነገር ግን ሚዛን በማስጠበቅ ትውልድ እንዲቀጥል ለማድረግ ከሚታትሩ እጅግ ከምንወዳቸው፣ በዘመናችን ደግሞ በጋዜጠኝነት ሚዛን ወይም ደግሞ ልክ ይዘው ከሚሰሩ መካከል ሁሴን ከድር አንደኛው ነው። ገጣሚም ጋዜጠኛም ነው። እዚሁ ግጥሙንም ያቀርባል። ከመጽሐፉ ላይ ሀሳብ ላይ ያጋራል። ማዕከላችን ላይ ያለው እሱን እጋብዛለሁ። እጅግ አድርጌ አመሰግናለሁ።
አመሰግናለሁ። ነጋ እንኳን ደስ አለህ። ይህንን መድረክ ፊት ለፊት ለመምጣት የፈራሁት እኔ ከሄድኩ በኋላ ምን አይነት የተበላሸ ትውልድ መጣ እንዳይባል ስለፈራሁ ነው። ምክንያቱም እዚች ቲያትር ለመስራት ስንፍጨረጨር በዚችኛዋ መድረክ እንዳንጠቀም ብዙ ጊዜ ወደ መድረክ እንዳንወጣ እንከለከል ነበርና ዛሬ ያ እንዳይጣስ ቢያንስ ጌትነት እንኳ ሳየው በዛች በኩል ነው የመጣው። ያችን ለእኛ አትገባም፣ ሾልከን በጓሮ እንግባ ብለን ነው። ከስራ ገና መጽሐፉን እንደያዝኩ አንድ እኔ ሰፈር አካባቢ የገጠመህን ነገር ጽፈህ እዚያ ላይ ካሰፈርከው ግጥም ትንሽ ባቀርብ የሚል ነው። ዕለቱ የካቲት 3 1984 ከአንዋር መስጊድ ዝቅ ብሎ ያለው መብራት አካባቢ አንድ 84 ማለት እንግዲህ የኢትዮጵያ መከላከያ ሰራዊት ወታደሮች ከተበተኑ በኋላ የገጠመውን በዚያ ጊዜ የነበርን ሰዎች እናስታውሰዋለን። ልጅነት ቢኖር በደንብ ነው የማስታውሰው። ወታደሮች ምን ያህል ተበትነው ከተማው ውስጥ የጎዳና ተዳዳሪ ሆነው መርካቶ አካባቢ ለልመና ተዳርገው እንደነበር ነው። እዛ አካባቢ አንድ ወታደር ተገሎ ያን ከጓደኛው ጋር የሄደ ነጋ እሱ ውስጡ ምን ያህል ተሰምቶት የጻፈውን አንድ ግጥም እዚህ መጽሐፉ ላይ አግኝቻለሁ። እሱን እና ወደ ራሴ ሄዳለሁ። አንተ ምን አጠፋህ ምን አደረክና ለፋህ ደከምክ እንጂ ለሀገር ሕልውና፣ እኔ ቤዛ ሆኜ ሕዝቤ ይሁን ደህና እያልክ እየዘመርክ ሀገር ልታቀና ምሽግ ቤትህ ሆኖ ቃልህን ልታጸና ዛሬ አንገትህን ደፋህ ወጣህ ወረድክና አመድ አፍስሰህ አዘንክ ምስጋናው ቀረና በሜዳ ተበተንክ ውለታ ሆነና ልመና ላይ ወደክ ወየኛ ገመና አለው አለውና በማተቡ ጠና ሲባል ሰማንና አልነው አልነውና አልነው አልነውና ደመላሻችንን ቀበርን ገደልንና ጎምለል ጎምለል አልን ድግስ ደገስንና እጃችን በእጃችን መሆኑ ቀረና እንዲያ እንጂ ነው ጎበዝ፣ እንዲያ እንጂ ነው ጀግና፣ ሱሪ እየቀደደ በቀሚስ ሲሸና በጡጫ ሲፎክር ዝናር ወደቀና አልነው አልነውና አልነው አልነውና አወየኛ ነገር ወየኛ ገመና አጥራችን አፈረስን ሲያልቅ አያምርምና። የባህር በረኛው የናቅፋው አርበኛ የደገሃቡሩ የቆራሌው ጀግና እኔም ቃሌን ልስጥህ ቃል ዕዳ ነውና እሱ በጥበቡ ቀናችን ሲያቀና ምስክር ልሁን ዝክርህን ላንሳና። በጣም አመሰግናለሁ። የካቲት 3 1984 የተሰማህን ነው የጻፍከው። እንግዲህ ታላላቆችን ካቀረቡ በኋላ የኔ እንኳን ማቅረብ እንዲያው መቼስ ምግብ መድረኩ ላይ ተገኝቻለሁና አንዲት ትንሽ ንፋስ ወጥመድ የምትባል መጽሐፍ አለችኝ። ከእሷ ላይ አንድ ሁለት ነገር አቅርቤ ሌላ መድረክ አለ፣ ወደዛ ሄዳለሁ። ትዝታን ገደሉት ይላል። የትዝታን ዳገት ወጣሁት ተክዤ። እንግዲህ የቅድሞቹ ልጆች ድምፅ እንደ ማህሙድ መሆን ስለማይችል የትዝታን ዳገት ወጣሁት ተክዤ በእጄ ምናምኑን በልቤ አንቺን ይዤ ይሉ እንዳልነበረ ዘመን አደገና ትዝታ ተነነ እንደጠፋ ቀረ። ከወንዙ ባሻገር ባለው ዛፍ ስር እንዳገኘሽ ይሁን እሁድ በ10 ያልካት ልጅ የለችም እንኳን ዛፉ ጉቶ ደብዛው ጠፍቷል። ወንዙም ከደረቀ ዘመን ጠብቶ ሞቷል። ትዝታን ሲነጥቁን ከጊዜና ቦታ ከልብ ብቻ አይደለም ከሀሳብም ሰርቀው ነው ከምናብ ማደሪያ በፈረሰው ሰፈር በተናደው ቀይ ያጣነው ብዙ ነው። በሚዛን አንሰፍረው፣ በገንዘብ አንተምን፣ ያጣነው ትዝታ እናገኘ እንደምን። ትዝታን ሰረቁን ከቀልባችን ፍቀው፣ ከቀያችን ነቅለው፣ ከአብሮ አደጎቻችን ከአካባቢ አርቀው። ትዝታን ነጠቁን ከምናብ ሳቀው። ባልኖርንበት ውድማ ጠፍ መሬት ላይ ጣሉን። እንድታድጉ ብለው ከፍቅር ነጠሉን። ብልጽግና ብለው ሰውነት አሳጡን። ያ ነበር ቤታችን፣ እዚያ ነበር ሜዳው የመጫወቻችን። የሌባና ፖሊስ ያኩኩሉ ጓሮ፣ ጥቂት እልፍ ብለን መሮጫው ተዛዝሎ፣ መውደቂያው ተጣልዞ ተጣልዞ፣ ማኩረፊያው ተፋቅሮ። እዚህና እዚያ ነበር ፎቅ ካልቆመ ብለው ድንጋይ እየዘሩበት ፍቅራችንን ገድለው ሀብት ያከማቹበት ያ ነበር። አሁን ምንም የለም። ምን እንንገራችሁ? አታምኑንም እና ምልክት ካጣችሁ ምን እንንገራችሁ? ህዳር 2002 ያው አሜሪካን ግቢ ፈረሰ ሰፈራችን፣ ብዙ ሰፈሮች ፈረሱ። ስናየው በጣም ይቆጨናል እና ለዚህ ነው። ዘመን አልተኮራረፍንም፣ ከዘመን ሽርክ ነን። ዘመን ምን አጠፋ ለምን ይወቀሳል? ሰው በውስጡ ያልፋል። አልረግመውም ከቶ ጊዜ ምን አደረገኝ በምህዋሩ ይፈሳል። በእሱ አላማኸኝም፣ ስንዝር አልገፋኝም፣ ሰው ነው የበደለኝ። አልታመቅ ያለኝ፣ አልለቀስ ያለኝ፣ በደሉ ያነቀኝ ሰው ነው ያቆሰለኝ። በወንድሙ አስክሬን ሲያላግጥ እያየሁ ጤናን አጥቻለሁ። በታወከ መንፈስ በቆሰለ አእምሮ አንደበቴ ታስሮ ውስጤን እያጋየኝ መንፈሴን መጥምጦ እያትከነከነኝ ለምን እጓጓለሁ? ከመኖር ምን ሊተርፍ? ሰው ከተዋረደ ከሚዛኑ ሲሰፍ የሰው ማንነቱ የአውሬነት ደረጃ አውሬን እያስናቀ ፍቅር ከወደቀ እዝነት ከተናቀ ለምን እኖራለሁ? ምን ሊተርፈኝ ብዬ በውስጥ ተራቁቼ በነጠፈ መንፈስ እንዴት ብዬ ልኑር ከሰው ተስማምቼ? ጥቅምት 7 2012 እንግዲህ ከቅርብ ጊዜያት ወዲህ እየተገዳደልን እየተጨራረስን በወንድሞቻችን ሬሳ እየተሳለቅን ይህን ይህን እያየን ውስጣችን ሲደማ ሲቆስል ነው። ይህን ያጻፈን በጣም አመሰግናለሁ። በድጋሚ እንኳን ደስ አለህ።
ጋዜጠኛና ገጣሚ ሁሴን ከድር እናመስግነው። እናንተ ለእናንተ ምስጋና እጅግ አድርገን እናመሰግነው። በጣም በጣም እናመሰግናለን።